ቤዛ ያፌት ጋር ስትሄድ ለናታን ጓደኞች ጋር ልደር ብላ ነበር የሄደችው። እናም ያፌት ጋር ስትሄድ ማንም ያወቀ አልመሰላትም። ከዛም ገኒ ግን ሁሉን ነገር ታውቃለች፣ እንዳወቀችም ነግራታለች። ቤዛ ከያፌት ጋር በጣም ተናዳ ስትመጣ፣ ምክንያቱም በጣም ተናዳ ነበር። እናም ናታንን ማንም እንዳይጠራኝ ማንም እንዳይመጣ ክላሴ፣ ነገር ግን ጓደኛዬ ከመጣች ብቻ እሷ ብቻ ትግባ ብላ ስትለው እሱም በጣም በፍቅር፣ ምክንያቱም የእሱ ደግሞ በጣም የሚገርመው ነገር መተቱ ወይንም ደግሞ መስተፋቅሩ ሰርቷል ማለት ነው። እናም በጣም እየተንከባከባት ነበር እንደምተኛና ማንም እንዳይረብሻት ስለደከማት እንደሆነ ነግረው ወደ ላይ ትወጣለች ማለት ነው። ከወጣችን በኋላ ገኒ ትሄዳለች። በጣም ይገርማታል። ምክንያቱም የናታን መቀየር በጣም ገርሟታል። ናታን እንግዲህ በጣም ማለት እንደሚጠላትና እንደማያፈቅራት ነበር የሚነግራት። ነገር ግን አሁን ግን ባየነው ግን በጣም ሲንሰፈሰፍላትና ናፍቀሽ ነበር እኮ ብሎም ሲላት ነበር ያየነው። እናም በዚህ ደግሞ ገኒና ሉሊት ተገርመዋል ማለት ነው። ሉሊትን በጣም ነው የገረማትኝ እና ገኒ ወደ ላይ ትወጣለች ማለት ነው። ወደ ፎቅ እየወጣች ሉሊትን ታገኛታለች። ምንድን ነው ምናምን ነገር አታይም እንዲ ቀስ ብለሽ አታይም እንዲ ደንባራ ትላታለች ማለት ነው። ከዛም በኋላ አይ እኔ እኮ የናታንና የቤዛ ፍቅር ገርሞኝ ነው፣ አንቺ ማየሽልኝ በቃ እኔ እኮ በጣም ገረመኝ ትላታለች ማለት ነው። ከዛም በኋላ ሁለቱም ይገረማሉ። ከተገረሙ በኋላ ትሄዳለች ገኒ ወደ መኝታ ቤት ትገባና በሩን ተንኳኳና ትገባለች ማለት ነው። እሺ ሰላም ትላታለች ማለት ነው ቤዛን። ከዛም በኋላ ምን ፈለግሽ ደግሞ ምናምን ነገር ትላታለች። አይ አንቺና የናታን ፍቅር ገርሞኝ ነው እንጂ ምናምን ትላለች። አይ ምንም አይግረምሽ ባሌ እኮ ነው ይወደኛል ትላታለች ማለት ነው። እናም ደክሞሽ ተኝተሻል አይደለ? ጓደኞችሽ እንዴት ነው? የአሁን ጊዜ ጓደኛ እኮ አስቸጋሪ ነው። እንዴት ነበር ጓደኞች ጋር እንዴት አሳለፍሽ? ትላታለች ማለት ነው። አሁን ውጭልኝ፣ ምን ፈልገሽ ነው አንቺ አሮጊት ትላታለች ማለት ነው። አይ እኔ ምንም አልፈለግኩም፣ ነገር ግን ሉሊት የወሰድኩትኝ ወረቀት የድርጅቱ ግማሽ percent ወረቀት እኔ ጋር እንዳለ ታውቂያለሽ አይደለ አለቻት። እና ታዲያ ምን ይሆን አዋቂያለሁ። ስለዚህ ለኤፍራታ ሂደሽ ሰው እንድታዞርላት እፈልጋለሁ፣ ለኤፍራታ ነው የሚገባ ትላታለች። ኤፍራታ ምን ስለሆነች ነው ለእሷ የምሰጣት ትላታለች ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡኑ ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ሐረግ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ከባለፈው የቀጠለ ይዤላችሁ መጥቻለሁ። ኤፍራታ ናታ ያፌት ጋር ሄደችው ምን አስባ ነው ማለት እስኪ ምን አስባ ነው? ማንን ምን ተማምና ነው? ምክንያቱም ኤፍራታ በጣም እየፈለጋት ነው ያፌት። እናም አምልጣም ነው ሄደችው። እንዲሁም ደግሞ ተደብቃም ራሷን ቀይራ ነበር እያየናት ያለ ነው። ነገር ግን አሁን ላይ ግን ቀጥታ ቤቱን ሄደችው ማለት ነው። እናም እሱ ደግሞ ድርቅ ብሎ ነው የቀረ ማለት ነው። በጣም ነው የደረቀው። እውነት አይታችሁት ከሆነ እዛው ላይ እንጃ መንቀሳቀሱ ራሱ አላውቅም። እናም ለምን ተማምና ነው የሄደችው? የህግ አካል ይዛ ነው ወይስ ዝም ብላ ነው የሄደችው? ይሄ ነገር ለእኔም ጥያቄ ስለሆነ ነው። ለእኔ ግን እንደሚመስለኝ ከሆነ በቃ ያፌትና ሉሊት ይያዛሉ፣ ያው ለህግ ይቀርባሉ። ወይንም ደግሞ ያፌትና ሉሊትን አግታ ኤፍራታ ማለት ነው እሷን እንዳረጓትኝ እናም ደግሞ ሴቶችን እዛ እንዳ ሲያስደፍሯቸው እንዲሁም ሴተኛ አዳሪ ሲያደርጓቸው ብዙ ዋጋ ሲያስከፍሏቸው እንደነበሩት እነሱንም እንደዛ ማለት እነሱ እንደዚህ ያደርጋሉ ማለት ሳይሆን እነሱን አግተው ቅጣታቸውን ሊያገኙ ነው ብዬ ነው የማስበው ማለት ነው። እና እናንተስ ምን ይመስላችኋል? ኤፍራታ ማንን ተማምና ነው ያፌት ጋር የሄደችው? ብቻዋን ሄደችው ወይስ የህግ አካል ይዛ ነው ወይንስ ደግሞ በቃ እነሱን ብቻ አላውቅም። እኔ በጣም ነው ቀጣይ ክፍል በጣም በጉጉት ነው የምጠብቀው። ምክንያቱም እሷ ራሷን ቀይራ ፈርታ ነበረ። ያው አሁን ግን ቀጥታ ፊቱ ላይ ሄዳለች። እሱም ደግሞ በጣም ሲፈልጋትና በጣም ጉረውን አለ አይደለ ብዙ ነገር ሲል ነበር። ነገር ግን ፊቷን ሲያያት በጣም ነው የደነገጠ እውነት ለመናገር ማለት ነው። ቤዛም እንግዲህ ያው ልጇን እንደገደለባት ልጄን በቃ ከ2 ወር በኋላ ላቅፍ ነበር፣ ነገር ግን ልጄን አሳጣኝ ይህ አረመኔ እያለች በጣም እያለቃቀሰች ለጓደኛዋ ደውላላት ነበር። እናም ጓደኛዋ ራሱ መታ ነበር ማለት ነው። እንዲሁም ደግሞ መስተፋቅሩ እንዴት ነው ብላታለች ማለት ነው። እና መስተፋቅሩን እንግዲህ 2 ቀን ሰጥቼዋለሁ፣ አንድ ቀን በፍርፍር አንድ ቀን ግን በሌላ ነገር ነው የሰጠሁት ብላ ስትላት፣ እንዲህ ለምንድን ነው በፍርፍር እኮ ነበር መስጠት ያለብሽ፣ በሌላ ነገር እኮ ስትሰጪው እኮ እንደ allergic ሊቀየር ይችላል ትላታለች ማለት ነው። እኔ ምን አውቃለሁ፣ ምንም አልተመቻቸልኝም ነበር፣ ግን ነገር ግን ያም ማለያ እኔ የምፈልገው ናታን እንዲወደኝ እኔ እንዲያፈቅር ነበረ። አሁን ደግሞ ያ የፈለግኩት ደግሞ ሆኖልኛል። ስለዚህ እኔን እየወደኛል፣ እኔን ያፈቅረኛል፣ ይሄን ነበር የምፈልገው ትላታለች ማለት ነው። በኋላ ላይ የሚመጣውን ችግር እንትን ታያለሽ ወይ? በጣም ከባድ እኮ ነው ትላታለች ማለት ነው። በቃ ምንም ይምጣ ምንም አሁን እሱን ማስታወስ አልፈልግም። ነገር ግን ናታን አንዴ በቃ ወዶኛል ወዶኛል ብላ ነው ያለችው ማለት ነው። እሷ ናታን መውደዱን ነው እንጂ ያየችው ከኋላ ምን አይነት ጉድ እንደሚመጣ አታውቅም ማለት ነው። አሁን እንግዲህ ናታን በጣም እያከከ ነው ያለው ማለት ነው። እያሳከከው ነው ያለ፣ አለርጂ ሆኖበታል ማለት ነው። ይህ መተት ወይም ደግሞ መስተፋቅር ነገር ማለት ነው። መስተፋቅር እኔ አይሰራም ብዬ ነበር፣ ግን ይኸው መስተፋቅሩ እንግዲህ በናታን ላይ ሰርቷል ማለት ነው። በናታን ላይ ቢሰራ በሁሉም ላይ ይሰራል ብላችሁ እንዳታስቡ ማለት ነው። ይህ የሰይጣን ነገር ነው። ሲጀመር እዚህ ላይ አሁን ሊያስተምረን አይችልም ማለት ነው። ይሄ ነገር መሆን የለበትም። እዚህ ድራማ ላይ ይሄ ነገር መግባት የለበትም ነበረ። በፍቅር እንጂ በመተት አይደለም። ማሸነፍ የነበረባት ቤዛ በፍቅር ነበር ማለት ነው። እሱን ወደ እሷ እንዲሄድ ማድረግ ያለባት በራሷ ስብና በፍቅር ነበር መሆን ያለበት። እናንተ አሁን ለምሳሌ ሁሉን ድራማ እያየን እየተማርንበት ነው አይደለ? ስለዚህ ይሄ ለእኛ አስተማሪ አይደለም። ራሳችን እንዲወዱን ከፈለግን ራሳችን በራሳችን በቃ ራሳችን ቀይረናል አይደለ? ደህና ሁነን እነሱ የሚፈልጉትን ነገር አድርገን ነው እንጂ ግዴታ በመተት፣ ያ መተት እኮ አስገድዳችሁ ነው። ያ መተት በአንድ ቀን ቢያልቅና ያልቃል መሰል ደግሞ ይታደሳል ይላሉ። ስለዚህ ሉሊት ለምሳሌ የዋዳለይ ይኸው ወደ እሷ የሆነባትኝ እንግዲህ ችግሯ ነው እና ስለዚህ እንደዚህ አይነት ነገር አይመከርም። ሌሎቻችሁ እንግዲህ ያው ይሄ ድራማ ነው፣ ግን ከድራማ አይታችሁ ደግሞ እንደዚህ ማድረግ እኮ ይቻላል ብላችሁ እንደዚህ እንዳታደርጉ ማለት ነው። ይሄ ጥሩ አይደለም፣ ለእኛ አይመከርም ማለት ነው። ለእኛም እንዲሁም አስተማሪ አይደለም ማለት ነው። እና በቀጣይ ደግሞ ኤፍራታ አሁን ሄዳለች አይደለ ያፌት ጋር። ከዛም በኋላ ምን ይገጥማታል? ማንን ተማምና ነው የሄደችው? እነ በቃ ሉሊትና ያፌትን ለህግ ልታቀርብ ነው? ከህግ አካል ጋር ነው የሄደችው ወይንስ እነሱን አግታ ስራቸው ማለት የእጃቸውን እንዲያገኙ ታደርጋቸው ነው? ይሄ ለእኔም ጥያቄ ነው። ውድ ቤተሰቦች comment ላይ እስኪ እናንተም የተሰማችሁን ሀሳብ አስተያየት comment ላይ ያስቀምጡልን። እንግዲህ ገኒም ራሱ አስፈራርታታለች ማለት ነው ቤዛን። ምንድን ያለቻት ቤዛን? የድርጅቱን ግማሽ percent እኔ ጋር ያለውን የወረቀቱን ለኤፍራታ ፈርሚላት ነው ያለቻት ማለት ነው። ኤፍራታ ምን ስለሆነች ነው ይላታል። እንደውስ አንቺ ምን አገባሽ? ኤፍራታ እኮ እዚህ ጋር እናት አባቴ አንስተው አሳደጓት እንጂ እዛ ወርቃ ተጥላ ሲያገኟት ሌላ ነገር እሷ ምን የሚመለከታት ነገር የለም፣ አያገባትም። ይሄ ውርስ የኔና የኔ ብቻ ነው እንጂ ለኤፍራታ አይገባትም እያለች ነበረ። እናም አሁን ገኒ ይመስለኛል እንዳያወራቸው ከሆነ ያፌት ጋር መሄዷን ስላወቀች ስለዚህ በዚህ ነው የምታስፈራራት ማለት ነው። ያፌት ጋር ሄዳ እንዳደረች ይሄን ነገር እነግርብሻለሁ ለናታን ትላታለች። ነገር ግን አሁንም ቤዛ ምንም ነገር የምትፈራው ነገር የላትም። ምክንያቱም የተማመነችበት አላትኝ። እነሱ ምንድነው አንድ ባንድ እንዳለ በቃ ናታን እሷን አፍቅሯታል። ያፈቀራት ደግሞ በመተቱ ስለሆነ ወይንም በመስተፋቀሩ ስለሆነ ስለዚህ አትፈራም፣ የምትፈርም አይመስለኝም። እስኪ እናንተስ ምን ይመስላችኋል? ለኤፍራታ ትፈርምላታለች ፈርታ ወይስ አትፈርምላትም? ፈርታ ከፈረመች ምን ይፈጠራል የሚለውን ነገር ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ ማለት ነው። በጣም ነው የሚያሳዝነው እውነት ለመናገር እኔ መድኃኒቱ ወይንም ደግሞ ይሄ መስተፋቀር መስራት የለበትም ነበር። አሁን ኤፍራታንስ በምን አይነት መልኩ ያያታል ናታን? አሁን ናታን በጣም እየተንሰፈሰፈላት ነበር። ጭራሽ በዚህ ሳምንትስ ኤፍራታ የምትባል እረስቷል እያሉ ነበረ። ጭራሽም አያስባትም። ምክንያቱም ቤዛ ቤዛን ብቻ ነው የሚለው። ይሄ ደግሞ ወዶ ሳይሆን እንግዲህ ይሄ የያዘው ይዞት ነው። ነገር ግን አሁን ኤፍራታ አሸናፊ ሆና ሁሉን ነገር ከጨረሰች በኋላ ማለት ናታን አያስታውሳትም ማለት ነው። ምክንያቱም ይቺ ልጅቷ ጓደኛዋ የቤዛ ጓደኛ እንዳለች ከሆነ ማለት ይሄ መተቱ ማለት ነው የድሮውን life የድሮ ማንነቱ ቢረሳስ እያለቻት ነበር። ሊያስረሳም ይችላል እያለች ነበር። እና ይሄ እርግጠኛ ያልሆነ ነገር ችግር የሚያመጣ ነው በናታን ላይ በቃ እኔ እንጃ ብቻ ይሄ ነገር ችግር የሚያመጣ ነገር ነው። ነገር ግን ኤፍራታን ከረሳት ምን ይፈጠራል? ከዛም በኋላ መጨረሻው ደግሞ ይሄ ነገር ቢታወቅ አሁን ራሱ እየደነገጠች ነው። ምን አርገሽው ነው? ምንድን ነው የተጠቀምሽው? ምንድን ነው ያረግሽው? ትላት ገኒ እንዲህ ምን ላረግ ይችላለሁ? ምን አረጋለሁ? በቃ ባሌ እኮ ነው ወደደኝ፣ በቃ አፈቀረኝ ምናምን አለች እንጂ ይሄ ነገር ቢታወቅባትኝ ማለትም አፏ ላይ የሚያስታውቅ ነገር ነው። ምክንያቱም ምን ይባላል መሰላችሁ፣ አንድ ነገር ሰርታችሁ ያ ነገር ታወቀብኝ አልታወቀብኝ ብላችሁ የሆነ ነገር ትዘባርቃላችሁ። እና ቤዛም እንግዲህ እንደዛ ነው ያደረገችው። እንግዲህ መጨረሻው ደግሞ ቀጣይ ክፍል ደግሞ ማታ ይዤላችሁ እመጣለሁ። ውድ ቤተሰቦች ቪዲዮ like፣ share፣ subscribe አድርጉ። ኤፍራታ ምን አስባ ነው እንግዲህ እዛ ሄደችው ማለት ነው። ምን ያጋጥማታል ወደፊት? ሉሊትና ያፌትን ለህግ ታቀርባቸዋለች የሚለውን ነገር ማታ የምናወራበት ይሆናል። Bye bye።